ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሂባ ቲዩብ ተከታታዮች እና የሱመያ ቲዩብ ተከታታዮች፣ የዚያዳ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይን? ያለን አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ መጥተናል። እሱ ምንድነው? ጥያቄ አምስት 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 ጥያቄ ለዜድ፣ አምስት ጥያቄ ለሂባ ጠይቃቸዋለሁኝ ማለት ነው። ከዛ እንግዲህ እነሱ ደግሞ ትምህርት ካለው እያስተማሩን፣ እንደገና ደግሞ ገጠመኝ ካላቸው ገጠመኛቻቸውን እየነገሩን ትንሽ እንጨዋወታለን ማለት ነው። መጀመሪያ ሰላምታ ሰላም ብሏቸው ለተከታዮቻችሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሂባ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተስ እንዴት ናችሁ? ሰላም ናችሁ ወይ? ተጠፋፋን።
ዜዶ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እንዴት አመሻችሁ? ሁሉ ሰላም አልሐምዱሊላህ። የሂባ ዩቱብ ተከታታዮች፣ ዛሬ በጥያቄ ሊያፋጥጡኝ ነው መሰለኝ፣ ልቤ ፈርቷል። እኔ እንጃ፣ የቻልኩትን መልሳለሁ፣ ያልቻልኩትን ግን አልፋለሁ ማለት ነው።
ኢንሻአላህ እጠይቃቸዋለሁ ማለት ነው። ያው ግዴታ ነው፣ መመለስ ግዴታ አለባቸው። ያው ከባድ ጥያቄ አይደለም፣ ቀላል ጥያቄ ነው። ትመልሳላችሁ ማለት ነው። ያው በስደት ዙሪያ ላይ ነው ያለነው፣ ስደት እስከሆነ ድረስ ማለት ነው። መጀመሪያ ማንን ልጠይቅ? ዚያዳ ትጠየቅ ተብሏል። እሺ ዜዶ ዝግጁ ነሽ?
ከቻልኩኝ እንግዲህ።
ኧረ እሺ፣ ለማንኛውም ዱባይን እንዴት አየሻት?
ዱባይ እንግዲህ ዱባይ የሚጠላት ያልተሳካለት ነው። ዱባይን የሚጠላት ያልተሳካለት ነው። አዎ፣ ዱባይን የሚጠላት ያልተሳካለት ነው። የሚወዳት ደግሞ የተሳካለት ነው። እውነት ለመነጋገር ማለት ነው። እና ዱባይ ደስ ትለኛለች። ሁለተኛ አገሬ ናት። ስለተሳካልኝ ይሆናል ያው በጣም ነው የምወዳት። አላንከራተተችኝም። በቃ ደስ ብሎኝ ነው የምኖረው። ስደቱ ያው ስደቱም እንዳለ ሆኖ ግን ያው ከናፍቆቱም ጋር ግን እንትን አላለኝም፣ አልከፋኝም፣ ብዙም አልከፋኝም። እና አልሐምዱሊላህ።
ደስ ይላል። ማሻአላህ፣ ሳይከፋው ስደት ላይ መኖር ደስ ይላል።
አዎ፣ ናፍቆቱ እኮ አለ ግን።
ናፍቆቱማ ሁሉም ጋር ነው ያለው። ግን አሁን በጣም ብዙ ውጣ ውረዶች አሉ፣ እንትኖች አሉ። ያን ተዛ ነገር
ከውጣ ውረድ በኋላ ነው
እኮ ያኔ ምቾት የመጣ የተረጋጋሽው። Okay፣ ጥሩ ነው። እሺ ሂባዬ ማለት ነው። አንቺም ተመሳሳይ ጥያቄ ነው የምጠይቃችሁ። ዱባይን እንዴት አየሻት? ለአንቺ እንዴት ናት ዱባይ?
ዱባይ ለእኔ ብዙም ባይመቸኝም አሪፍ ነው። በጣም ነው መወዳት። እንዲህ በጣም መወዳት አለው። አላቅም ለምን እንደሆነ። ሁለተኛ ኢትዮጵያ ናት ለእኔ ማለት ነው። ዱባይ ያው ብዙም እኔ ስለተመቸኝ ምናምን አይደለም፣ ግን ብዙ ወጣ ወረዶች አሉ። ግን ቢሆንም ደግሞ ለእኔ ሁለተኛ ናት፣ ሁለተኛ ሀገሬ ናት። በጣም ነው መወዳት።
ደስ ይላል። አሁን እኔም በነገራችን ላይ ያው ዱባይን በጣም ነው የምወዳት፣ ሁለተኛ ሀገሬ ትመስለኛለች ማለት ነው። እሺ፣ ሁለተኛ ጥያቄ ዜድ ነው። ያው መጀመሪያ አንቺ ነው አሁን የምጠይቀው። ባለትዳር ነሽ? ባለትዳር ነሽ ወይስ ባለትዳር ትዳር የለሽም? ትዳር ካለሽ ፍቅርሽን ግለጭልን ለባሉካሽ ማለት ነው ካለ።
መቼም ለደግነቱ ዩቱብ ተከታታይ አይደለም።
ችግር የለም።
አይኝም አይኝም።
እናደርሰዋለን።
እሺ፣ እኔ ባለትዳር ነኝ። ባለትዳር የሁለት ወንድ ልጆች የመንትዬ እናት ነኝ።
ማሻአላህ።
አዎ፣ ስሜ ዚያዳ ባለ ቅድም ተናገርኩማ ተናገርኩ። ዚያዳ እባላለሁ። ዩቱብ አለኝ። ገና ገና 500 ነኝ። ብዙም አይደለም።
ኢንሻአላህ ያድጋል።
አዎ። እና እኔ ባለትዳር ነኝ። ባሌን በጣም ነው የምወደው። የልጆቼ አባት ነው።
ልጆቼን ተንከባክቦ ከአላህ በታች እሱ ነው የያዘልኝ። ያው እኔ ከመጣው 5 አመት ሊሞላኝ ነው። ይኸው ከ5 አመት አሁን አመት ከ6 ወር ሲሆናቸው ትቼ የመጣሁት፣ አሁን ደግሞ 6 አመታቸው ነው። 4 አመት ከምናምን ማለት ነው። እና እንደ ሴት በእኔ ቦታ ሆኖ ልጆቹን አሳድጓል ማለት ነው። የኔን ፋንታ እሱ ነው የያዘው ቤቱን። አልሐምዱሊላህ። ለእናንተም እንደዚህ አይነት ትዳር ይወፍቃችሁ፣ የሚንከባከባችሁ፣ ልጆቻችሁን በእናንተ ቦታ ሆኖ የሚያሳድግ። ግን አትሰደዱ ነው ብዬ የምለው። ስደት ልጅ ትቶ መሰደድ በጣም ነው የሚያስጠላው። ናፍቆቱ ከባድ ነው፣ ህመም አለው። እኔ ለእህቶች የምመክረው ወልዶም ሆነ አግብቶ መሰደዱ ጥሩ አይደለም። እንደምንም ጥርስ ነክሶ ህይወትን ማሸነፍ ነው እዛው ማለት ነው። ተመለሰልሽን?
አዎ ተመልሶልኛል። ሽኩራን ሀቢብቴ። ሁለተኛ ጥያቄ ያው ተመሳሳይ ነው። ለሂባ ነው የምጠይቃት። ባለትዳር ነሽ? ባለትዳር ከሆንሽ ፍቅርሽን እንድገልጭለት እፈልጋለሁ። ተይዛለች።
እኔ ባለትዳር አይደለሁም። ምንም አይነት እንትን መገለጽም የለበትም።
እሺ፣ ያላዩት ሀገር አይናፍቅም፣ ባለትዳር አይደለሁም እያለችኝ ነው። እሺ፣ እንደው በቅርብ ለማግባት አስብ የለሽም? አትወድም ሲነሳ አውቄ ነው የጠየቅኩት። እሺ።
ምንድነው?
ማግባት ሀሳብ የለሽም በቅርብ? አይናፋር አይናፋር ታውቃላችሁ?
ኢንሻአላህ ሲያድግ፣ ገና ትንሽ ልጅ ነኝ።
እሺ።
እንደው comment ላይ አስፍሩት፣ ገና ትንሽ ልጅ ነኝ ብላለች።
Baby ነኝ እያለች ነው።
እንደዚህ አይነት ጥያቄ በነገራችን ላይ እኔ አልወድም አልወድም።
ሀሳብ የላትም።
ገና ነኝ፣ ገና ነኝ፣ ገና ብዙ አላማ አለኝ እኔ ገና።
ትዳር በጣም ነው የምጠላው። የጎዳት ወንድ የለም ግን ትጠላለች።
ግን በጣም ነው አትወድም። የእውነት ለምን እንደው አላውቅም። ባል ሲባል ትበረግጋለች፣ ማውራት አትፈልግም። ታገጠባችሁ ተነስታ ትሄዳለች። ለዛ ነው እንደ አውቄ የጠየኳት። ያው እሷ ባለትዳር እንደሆነች ባቅም ለእሷ ጥያቄ እንትን ለማለት ነበረ።
አላህ ያንሳልሽ በሏት፣ ዱአ አድርጉላት።
አዎ።
በራሷ ሰዓት ባልን ራሷ ትፈልገዋለች፣ አይታወቅም።
አላህ።
አዋ፣ ይሄ ተፈጥሮ ነው።
እሺ፣ ሶስተኛ ጥያቄ ዜዳውንም ወደ አንቺ ነኝ። ስንት አመትሽ ስደት ላይ ቆየሽ?
ስንት አመት ሆነሽ ስደት ላይ? አሁን 5 አመቴ አልጨረስኩም።
5 አመት።
5 አመት አልጨረስኩም፣ ግን አሁን ሀሳብ ላይ ነው ኢትዮጵያ ለመግባት፣ ልጆቼን ናፍቆኛል።
Okay፣ ኢንሻአላህ አላህ በሰላም እንዲያገናኝሽ ዱዓ እናደርጋለን እኛም ማለት ነው። ሁላችንም አላህ በሰላም ለሀገራችን ያብቃን ማለት ነው። እሺ፣ ሶስተኛ ጥያቄ አሁንም ተመሳሳይ ለሂባዬ ነው። ስንት አመትሽ ስደት ላይ?
እኔ 5 አመቴ ነው። 5 አመቴን ጨርሻለሁ። ስድስተኛው ሊገባ ነው መሰለኝ። እንግዲህ 5 አመቴን ጨርሻለሁ እላችኋለሁ። አሁንም ገና አላሰብኩም መሄድ።
እሺ፣ አራተኛ ጥያቄ ለዜድ ነው። ከስደት ምን አተረፍሽ?
ጥሩ ጥሩ ልናገር ወይስ መጥፎ መጥፎ? መጀመሪያ
ከስደት ምንድን ነው ያተረፍሽው? ትርፍሽ ምንድን ነው? ትርፍሽ ምንድን ነው? የተሳካልሽ ስኬትሽ ምንድን ነው? እንደገና ደግሞ በአጠቃላይ እንደዚህ ነው።
መጀመሪያ በጥሩ ልጀምረው።
እሺ።
እኔ ትርፍ የሰውን እጅ አላይም። አልሐምዱሊላህ ቤተሰቦችን ካድም ያለው በስደት ሆኜ ማለት ነው። እዛ ኢትዮጵያ ብሆን ለራሴ እንጂ ለቤተሰብ ለምን የኢትዮጵያ ሕይወት ይታወቃል ኑሮ የሆነለት እንጂ ብዛቶቻችን ከራሳችን ብዙም አያልፍም። ብዙ ነገር ተምሬበታለሁ። ስለ ብዙ ነገር፣ ስለ ራሴ ህይወት፣ ስለ ትዳር፣ ስለ ልጆች አስተዳደግ። የልጆች አስተዳደግ ማለት ይሄ ማብላት፣ ማጠጣት፣ ማጠብ አይደለም። ልጆቼ እንዳይጠቁ፣ በቅርብ ሰው እንዳይደፈሩብኝ፣ በጎረቤት በተከራየ ሰው ባሌም ልጆቼም እንዳይጠቁብኝ ይሄ በጣም ብዙ ትምህርቶችን ትልልቅ ሚዲያዎችን እከታተላለሁ። እኔ በእነሱ እኔ ላይ እስከሚደርስ ድረስ አልጠብቅም። አንድ ጉዳት በሰዎች እማራለሁ። ደስ የሚለኝ ነገር ባህሬ በሰዎች የደረሰው ነገር እኔ እጠነቀቅበታለሁ።
እና በጣም social media እኔ ተጠቅሜበታለሁ ብዬ እላለሁ።
Social media ተምረሻል ማለት ነው።
እና ብዙ ተምሬያለሁ። እኔ ቁጥር የለውም። እኔ ስደት ላይ የተማርኩት በቃ ትምህርት ቤት ነው። ሰው ዲግሪና ማስትሬት ይዞ ያልተማረው እኔ ተምሬያለሁ ብዬ አስባለሁ። ስለ ትዳር አመራር፣ ስለ ህይወቴ በአጠቃላይ ተምሬበታለሁ። ስደት በጣም ትምህርት ቤቴ ነው።
ጥሩ ነው። ያው ለባሏ ኮርስ ወስዳ ልትሄድለት ነው ማለት ነው። ስለ ትዳር ዙሪያ ነው ያወራችን።
ስለ ልጆች ራሱ።
Okay እሺ። አሁንም ተመሳሳይ ለሂባ ነው። ከስደት ምን አተረፍሽ?
እኔ ከዚህ ከስደት ያው ጥሩም ብዙ ያው ብዙም የተጎዳሁትም ነገር የለም። ከስደት እኔ ብዙ ያላወቅኩበትን አውቄያለሁ። ብዙ ጓደኞቼ ጥሩ ጥሩ ጓደኞቼን አትርፌበታለሁ። ያላወቅኩበትን ዲኔን የተወሰነ ቢሆን አሁንም ይቀረኛል፣ ግን የተወሰነም ቢሆን ተምሬበታለሁ። ይሄ ነው እንግዲህ እኔ የሚለው፣ ያው ጥሩ ጓደኞቼን አትርፌበታለሁ። በቃ ጥሩ ጥሩ ነገር እንትን ብያለሁ። ከመጀመሪያ ላይ እኔ ስደት ብዙም እንትን አላለኝም፣ አልተመቸኝም። አሁን አሁን ላይ አልሐምዱሊላህ ጥሩ ነው ብዬ ነው የሚያስበው። አሁን ላይ ያለበት አህዋሉ እላችኋለሁ።
አዎ፣ ኢንሻአላህ ሀቢብቲ። ያው መቼም ስደት ላይ ሲኮን የመከፋትም አለ፣ እንደገና ደግሞ ያው ብዙ ነገር ነው ታገር ሲወጣ ማለት ነው። ኢንሻአላህ። እሺ፣ አምስተኛ ጥያቄ አሁንም ወደ ዜዲ ነኝ። ምን ገጠመኝ አለሽ ስደት ላይ? ገጠመኝ።
ስደት ላይ ሁለት ገጠመኝ አለኝ።
ሁለት ገጠመኝ።
ይቅርታ፣ እዛ ጋር ሰው ያሳቀኝ።
እሺ፣ ሁለት ገጠመኝ።
አንዱ ገጠመኝ ልክ ስመጣ ክፉ ሴት አጋጠመችኝ። ከኢትዮጵያ ስመጣ ማለት ነው። በጣም ክፉ ሴት፣ ልጆቼ ናፍቆኛል። በጣም መጥፎ ደረጃ ላይ ነበርኩኝ። የልጆች ናፍቆት ያስለቀሰኝ ነበር። ሴትዮዋ ፊቷም አይፈታ ኮስታራ ናት። አመት ሰራው እንደምንም ብዬ ማለት ነው። እና ሰዓት አትስቅም፣ ምን አትልም፣ ጭራሽ መኖሬንም አታውቅም፣ አታወራኝም። ዝም በቃ አንድ ባሏን ብቻ ነው በስርዓት የምታወራው። ከዛ አንቺ ሴት አልኳት፣ መጥፎ ሰው ነሽ አልኳት። መጥፎ ሰው ነሽ፣ ከአንቺ ጋር ማንም ሰራተኛ አይቀመጥም ነው ያልኳት።
ስላላወራችሽ ብቻ?
ኮስታራ ናት። አዎ፣ አመት ሙሉ በደምብ አታወራሽም። በጣም የሚያስጠላ ቤት ነው እንደዚህ አይነት ቤት።
አንቺን ካልተናገረች ብታወራሽ ባታወራ ምን ችግር?
ትጮዋለች። እኔ እሷ ትዘጋ ብትፈልግ ግን ትጮዋለች። እና በቃ ያስጠላ። እንደዚህ አይነት ቤት በጣም በጣም ነው የሚያስጠላው። እና ምን አልኳት፣ እንደዚህ አይነት አንቺ ቤት አልኳት ሰራተኛ አይቆይልሽም ብዬ በሶስተኛ ቀኔ ጠፋሁባት። ታክሲ ጠርቼ ኢጃዛ ቤት ሄድኩኝ። አልሐምዱሊላህ ይኸው ከሷ ቤት ወጥቼ ምንም ነገር አልተጎዳውም፣ ተጠቅሜያለሁ። እና አንዱ ምን ነበረ?
ሌላ ደግሞ ሁለተኛ።
ሌላ ደግሞ አዎ፣ ስጠፋባት ረሳሁት ነገር፣ ስጠፋባት ልክ ታክሲ ውስጥ እንደገባው ደወለችብኝ። በቴክኖሎጂ በስልክ አያይዘው ነው መሰለኝ፣ በካሜራ አይታኝ ነው መሰለኝ። ሰው ቤት ነበረች እህቷ ቤት። ስደውልብኝ ጆሮ ላይ ዘጋውኝ። እና የማስበው አይታኛለች፣ እያየችኝ ነው ስወጣ ብዬ ነው የማስበው። ሌላ ደግሞ ምን ነበረ? ይሄ አንደኛው ነው። አንደኛው ረሳሁት እስከ ማስታወስ ድረስ እሷን ጠይቃት።
ያው ብዙ ስደት ዝሮ ያው ሁላ አረበኛ ስደት ላይ መጀመሪያ ስትገቢ መጀመሪያ አረበኛ ሳትችይ የገጠመሽ ገጠመኝ አለ?
አዎ፣ እሱ ረሳሁት።
ስለቆየ።
ባህሬን ላይ ነው።
Okay እሺ። ሂባዬ፣ አሁንም ምን ገጠመኝ አለሽ ስደት ላይ የገጠመሽ ካለ፣ አረበኛ ካለመቻል ወይም እንደገና ደግሞ የሆነ ነገር ካለስ?
እኔ መጀመሪያ የገጠመኝ አረብኛ አልችልም ነበረ። ኮንትራት ቤት እንደመጣሁት ማንም ሰራተኛ የለም፣ ሴትዮዋ ብቻ ነበረች። ተቀበለችኝ፣ አመጣች፣ አስገባችና ክፍሌ ላይ አስገባችና ይሄ ክፍልሽ ነው ምናምን ምን በቃ ታወራለች። እኔ ደግሞ ምንድን ነው የምታወራ ምናምን ድንግጥ ድንግጥ ነው የምለውና ከዛ ሂጂ ሻወር ግቢ ስትለኝ እኔ ደግሞ ልብሱን አምጥታ ሰጠችኝና ከዛ እሷ ዞር እስከምትል ያኔ እየጠበኳት ነበር። እሷ ደግሞ ሽንት ቤት እንዲገባ እንዲታሳይ ምናምን መሰለኝ፣ አላቅም። ከዛ ዝም አልኳት። አሁንም ያኔ በምልክት ነው ያው ሲመራራ የተወሰነ ጊዜ የቆየሁት፣ አላቅምም አልላትም፣ ስለሚፈራት በጣም ነው ዝም ምላትና ያኔ እሷ ሽንት ቤት ገብቼ ታጥቤ የወጣሁት መስሏታል። እኔ ልብሴን ይዤ ቁጭ እንዲያልኩኝ ነው ያለሁት። ከዛ መጨረሻ ላይ ሽንት ቤት መራችና እንደዚህ እንደዚህ ከነ ጸጉርሽ ታጠቢ ልትል ምልክት ስታሳየኝ ከዛ ብቻዬን ስስቅ ስስቅ፣ ከዛ በኋላ ደግሞ ሌላ ገጠመኝ፣ እንደዛው ስታዘኝ በምልክት ስታዘኝ አውቃለሁ፣ አይጠፋኝም። ከዛ አንድ ቀን ምሳ ሊበሉ እንደዚህ ተዘጋጅቶ ሻጣ ነው አምጪ ያለችኝ። ሻጣ ምንድን ነው ምናምን ሄጄ ፍሪጁን ከፍሪጅ እንደሆነ አውቄያለሁ። ፍሪጁን ከፍቼ ቆሜ ዝም። ከዛ አሚና ትጠረኛለች። አሁንም ዝም፣ ፍሪጁን እንደከፈትኩኝ ዝም ብዬ ጎረጉራለሁ ፍሪጅ ውስጥ። ከዛ መጨረሻ ላይ ምን እንደሆነ ይዤ ሲሄድ ነው ትመታኝ ነበረ። ያኔ በቃ በጣም ነው የምትመታኝ የነበረችው እና አዎ፣ ከዛ ትመታኛለች።
ትመታኛለች።
እኔ ግን አንዳንድ ጊዜ ስህተቴን ሲያውቀው አልቆጣም። ያኔ የራሴ ስህተት እንደሆነ ስለሚያውቅ ዝም እላታለሁ። ግን አንዳንድ ጊዜ ያለ ስህተት ደግሞ ስመታ በጣም እናደድባት ነበረ። ከመታችኝ በኋላ ሲያለቅስ ምናምን ስታይ እኔ እኮ እንደ ልጄ ነው የሚያይሽ፣ ልጄ ነሽ፣ ትንሽ ልጅ ነሽ አንቺ ምናምን ትለኛለች።
ከመታችሽ በኋላ?
አዎ፣ ከመታችኝ ካለቀስኩኝ በኋላ ምናምን። ከዛ ደግሞ እንዲያልጠፋ ብዙ ጊዜ እንደውም ጥንቃቄ ታደርጋለች እና
በባዳጅ መመታት ይከብዳል።
እንትን ትለኛለች፣ እንዲያልጠፋ ታስጠንቅቀኛለች። እንደዚህ እንደዚህ የሚያስፈራ አንቺ ልጅ ነሽ፣ የሚጠፉት እኮ ያው መጥፎ ነገር ነው የሚሰሩት ምናምን ትለኛለች። ከዛ እፈራለሁ፣ እውነት ይመስለኛል እንደዚህ አይነት ነገር እውነት ነው ምናምን ብዬ ነው እኔ እንትን የሚለው። ከዛ አንዳንዴ እንደውም check ታረገኛለች፣ ትጠፋለች አትጠፋም ብላ ምን ትለኛለች፣ ይሄ መጥፋት ሀሳብ አለሽ ወይ ምናምን፣ እንዴት ነው አሚና የሆነ እኔ በጣም እንደዚህ እየመታሁሽ ነው ምናምን ስትለኝ እኔ ሙስታሂል አልጠፋም ምናምን ብያት ነው የምመልሳት። እኔ አልጠፋም፣ ከአንቺ ቤት አልጠፋም፣ ከፈለግኩኝም አሳፍሪ ነው የሚልሽ ምናምን እላታለሁ። እና ከጠፋው በኋላ እናቷ ቤት ጓደኛ የነበረች ለእሷ ደውላ አሚናን ባንጋሊ ሰረቃት ምናምን፣ ባንጋሊ ሰረቃት ምናምን ነው ያለችው። ያኔ ጠፍታለች አላለችም። በቃ ባንጋሊ ሰርቋት ነው ህዝብ አላለች ስትደፋ ምናምን ነው ያለችው። ከዛ እሷ እንደውም በጣም ፈልጋት እስኪ ምናምን ቤተሰብ ጋር ሁሉ ደዊ ምናምን እያለች ነበረ እና ከዛ በጣም ነበረ ስስቅባት ያኔ እንደዚህ ትጠፋለች ምናምን ብላ ስለማታስብ እኔ ጭራሽ ህፃን ልጅ አድርጋ ነበረ የምታስበው። ያኔ ትንሽም ስለነበርኩኝ ያ ጊዜ ሲመጣ እንደዛ አድርጋ ነው የምታስበው። በቃ ያኔ ፍራቻም ስላለ ምናምን እንደምፈራም ስለምታውቅ ትጠፋለች ብለ ስለማታስብ ባንጋሊ ነው ያነሳ ምናምን ብለ ነበር እንትን የምትለው የነበረችው። እና ይሄ ነው ያጋጠመኝ። አበዛባቸው።
አይ ችግር የለም፣ ችግር የለውም። ያው ገጠመኝ አለ። በአረበኛ ለመቻል መጀመሪያ ስንገባ ይሄን አምጪ ስንባል ሌላ ስንወስድ ብዙ ነገሮች challenge ኦች አሉ። ያው ሁሉ አልፈን ደግሞ አሁን አረበኛ አቀላጥፈን እናወራለን። ያው ኑሮው የስደቱ ስራ ማጣቱ ብዙ ነገሩ ተጽዕኖ ቢኖርም አልሐምዱሊላህ አላህ ደግሞ ይህ ሁሉ አሳክቶልን በሰላም በስደት ላይ ያለን ሁሉ አላህ በሰላም ለሀገራችን ገብተን ሀገራችን ላይ ደግሞ ስኬታማ ሁነን በቃ አለ አይደለ በትንሽ ነገር አላህ ሁሉን ነገር አሳክቶልን ሀገራችን ላይ ደስተኛ ሆነን የምንኖር አላህ ያድርገን። ዱዓ እናደርግ። በዛ ላይ ደግሞ ጠንካራ እንሁን፣ ብልጥ እንሁን፣ ሞኝ አንሁን። አረብ ሀገር ያሉ ሴቶች በጣም ሞኞች የዋሆች ናቸው እየተባልን በአገር ቤትም እየተጠቃን ብዙ ነገር እየተዘረፍን ብዙ ነገር እየሆን ነው። ብልጥ ሁኑ፣ ጎበዞች ሁኑ። ወላሂ እዚህ ገንዘባችሁንም እንደፈለጋችሁ አታባክኑ። አዎ የእውነት በጣም ጠንቃቃ ሁኑ። እና ይሄንን ነው የምለው እኔ። መልእክት ታላችሁ እኔ በዚህ ጨርሻለሁ ማለት ነው ጥያቄን።
እሺ፣ አዲስ ሆነን ወደ መዳም ቤት ስንመጣ ማለት ከኢትዮጵያ ገና ስንመጣ አበሻ ነባር አበሻዎች እዛ እናገኛቸዋለን። መዳም ቤት ማለት ነው የቆዩት። ግን ከአሰሪ እነሱ ናቸው በጣም ክፉ ሆነው የሚጠብቁን ማለት ነው። የቅናት መንፈስ ተከናንቦ እኔ ለምን እንደሆነ አላውቅም። ብዙ ቦታ ይሄን ነገር እሰማለሁ፣ እኔ ላይም ደርሶብኛል። አበሻዎቹ ቋንቋ ካልቻልኩ አብሶ እንትን ይስቃሉ፣ ለማስለመድ ፈቃደኛ አይሆኑም። መዳም ስጦታ ስትሰጥ እናድዳሉ። በጣም ከባድ ነው።
አዳዲስ ሰው ሲመጣ በስርዓት መቀበል ነው፣ በጥሩ ሁኔታ መቀበል ነው እንጂ እንግዳን ማሰቃየት በጣም ነው የሚያስጠላው። የሚበላ ነገር ሁሉ እኮ አይሰጧቸውም። አብሶ ማጥባ የሚሰሩ ነበር ሰራተኞች የሚበላ ነገር አይሰጧቸውም፣ ይሰድቧቸዋል፣ ለመዳም ወሬ ያቃጥራሉ።
ይሄ ባይኖር እኮ እናድግ።
በጣም ብር ሰርቆ ከመዳም ላይ ወስዶ ወይ ወርቅ አንስቶ የአዲሷ ሰራተኛ ሻንጣ ውስጥ ያስገባል። እሷን ለማለት ማለት እሷን ሊያስባርሩ ፈልጎ ማለት ነው። እና በጣም ነው የሚያስጠላው። አበሻዎች አላህ ልብ ይስጠን፣ ቅናት መንፈስ ከላችሁ ላለ ያስወግድላችሁ ነው የምለው። እኔ በእኔ በኩል ያው ጨርሻለሁ። ሰላም አለይኩም ወራህመቱላሂ በረካቱ።
ያው እንግዲህ ጨርሰናል። ይበይ መልእክት ታላት እና በዚሁ እኔ ጨርሻለሁኝ።
እና በዚህ አጋጣሚ አሁን አንስታ ነበረ ሱመያም ብዙ ሀሳቦች ተነስቷል። እንግዲህ ብዙ ሴቶቻችን በዚህ ሰዓት ትምህርት ግዴታኛ ላይ ደርሶን ብቻ ሳይሆን ከሌሎቹ ትምህርት መውሰድ አለብን። ብዙ ቦታ ላይ ብዙ እህቶች እያለቀሱ ነው። ብዙ ነገር እየደረሰባቸው ነው። ከአንዳችን ያኔ አንድ ጓደኛችን ስትጎዳ አንድ ስጎዳ ስና ያ ትምህርት ሊሆን ይገባናል። ትምህርት ወይም ግዴታ ደብተርና እስክሪብቶ ይዞ ትምህርት ቤት መሄድ ብቻ ሳይሆን ብዙ ነገሮች እየተማርን ነው ያለነው ማለት ነው። ይሄንን እየተማርነው መተግበር አለብን ሁላችንም። አትጎዱ፣ አትባሉ፣ ብራችሁን ያዙት። ወላ ወንድም ወላ ምን እያላችሁ አትበትኑ ብራችሁን። እኔ ይሄንን ነው የምለው። እንግዲህ አላህ ልብ ይስጠን ለሁላችንም እላችኋለሁ።
እሺ በዚህ ጨርሰናል።